ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። በቁርአንና በሐዲስ የተጠቀሱ አላህ ስብሓንሁ ወተዓላ የመረጣቸው ክብርና ደረጃ ያጎናጸፋቸው ወቅቶች አሉ። እነኚህ ወቅቶች ከዱዓ ጋር ያላቸው ቁርኝትም ከሌሎች ወቅቶች ለየት ይላል። የተወሰኑትን ከዚህ ቀጥሎ እንመለከታቸዋለን። አንደኛ፣ የመወሰኛይቱ ሌሊት ወይም ለይለቱል ቀድር። ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር። መወሰኛይቱ ሌሊት ከሺህ ወር በላጭ ናት። ሱረቱል ቀድር አንቀጽ 3። ሁለተኛ፣ ዕለተ አረፋ። የአረፋ ዕለት ዱዓ በላጭ ወይም ልዩ ዱዓ ነው ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ትርሚዚ እንደዘገቡት። ሶስተኛ፣ ረመዳን ወር። ለጾመኛ በሚያፈጥር ጊዜ ምላሽ የማይነፈግበት የሆነ የዱዓ ወቅት አለለት ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አራተኛ፣ የጁምዓ ሌሊት። በጁምዓ የሌሊት ክፍል ውስጥ ዱዓ ምላሽ የሚገኝባት ሰዓት አለች ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የጁምዓ ቀንና በውስጡ የምትገኝ ልዩ ሰዓት። በበርካታ የሐዲስ ዘጋቢዎች እንደተነገረው በዚህች የጁምዓ ቀን ልዩ ሰዓት አለች። አንድ ባሪያ አላህን ከጠየቀ የጠየቀውን ነገር ይሰጠዋል። ነቢዩ ዓለይሂ ሰላቱ ወሰላም የዚህችን ሰዓት ሁኔታ ሲገልጹ እሷ ኢማሙ መንበሩ ላይ ቁጭ ካለበት አንስቶ ሰላት እስኪሰገድ ድረስ ባለው መካከል ናት ብለዋል። አምስተኛ፣ እኩለ ሌሊት። አቡ ኡማማ ባስተላለፉት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ተሰሚነት ያለው ዱዓ የትኛው ነው ተብለው ሲጠየቁ በእኩለ ሌሊት ውስጥ የሚደረግ ዱዓ ነው በማለት እንደመለሱ ዘግበዋል። ስድስተኛ፣ የስሑር ወቅት ወይም የሌሊቱ የመጨረሻ ክፍል። ወልሙስተግፊሪነ ቢልአስሓር፣ በሌሊት መጨረሻዎች ምህረትን ለማኞች ናቸው። ሱረቱ አሊ ዕምራን አንቀጽ 17። ሰባተኛ፣ አዛን ሲባል ሰህል ኢብኑ ሳዕድን ረዲየላሁ ዐንሁ ጠቅሰው ማሊክ፣ አቡ ዳውድ፣ ኢብኑ ሐባንና ሐኪም በዘገቡት ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ማለታቸው ተዘግቧል። ሁለት ዱዓዎች ምላሽ አይነፈጉም፣ አዛን ሲባልና በጦር ሜዳ ላይ ከፊሉ ከከፊሉ ጋር ሲቀላቀል በጭንቁ ጊዜ። በአቢ ዳውድ ዘገባ ላይ ዝናብ ሲዘንብ የሚል ጭማሪ ተጠቅሷል። ስምንተኛ፣ በአዛንና በኢቃም መሃል። አቡ ዳውድና ትርሚዚ በዘገቡት ሐዲስ ላይ አነስ ኢብኑ ማሊክ ረዲየላሁ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ማለታቸውን አስተላልፏል። በአዛንና በኢቃም መሃል የሚደረግ ዱዓ ምላሽ አይነፈግም። በዚህ ጊዜ ሶሓቦች አንቱ የአላህ መልእክተኛ ሆይ ምን ብለን እንለምን በማለት ጠየቁ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም አላህን በዱንያም በአኺራም ጤናን ለምኑት በማለት መለሱ። ዘጠነኛ፣ ኢቃም ሲደረግ ጃቢር ረዲየላሁ ዐንሁ እንዲህ ብለዋል። ለሰላት በሚቆም ጊዜ ወይም ኢቃም ሲደረግ የሰማያት በሮች ይከፈታሉ፣ ዱዓም ተቀባይነት ያገኛል። ኢማሙ አሕመድ ዘግበውታል። አስረኛ፣ ከፈርድ ሰላት በኋላ።
አቡ ኡማማ ረዲየላሁ ዐንሁ ባስተላለፉት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ተሰሚነት ያለው ዱዓ የትኛው ነው ተብለው ሲጠየቁ በእኩለ ሌሊት ውስጥና ከፈርድ ሰላት በኋላ የሚደረግ ዱዓ ነው በማለት እንደመለሱ ተዘግቧል። 11ኛ፣ በስጁድ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ባሪያው ለጌታው እጅግ ቅርብ የሚሆነው እሱ ስጁድ ላይ ሆኖ ነው። ስለሆነም በስጁድ ላይ ሆናችሁ ዱዓ አብዙ ብለዋል። ሙስሊም ዘግበውታል። 12ኛ፣ ቁርአን በሚነበብ ጊዜ በተለይም ሙሉን አንብቦ ሲጨርስ ወይም ሲያኸትሙ። ከዕለታት አንድ ቀን ታላቁ ሶሓቢይ ዒምራን ቢን ሑሰይን ረዲየላሁ ዐንሁ በአንድ ቁርአን በሚቀራ ሰው አጠገብ ሲያልፍ ሰውየው ቁርአን ከቀራ በኋላ ሰዎችን ሲለምን ተመለከተውና በድርጊቱ በማዘን የሰውየውን ድርጊት እንደ አደጋ በመቁጠር ኢና ሊላህ ወኢና ኢለይሂ ራጂዑን አለ። ከዚያም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁ በማለት የሚከተለውን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ንግግር አስተላለፈ። ቁርአንን ያነበበ ሰው ወይም ሲያነብ አላህን ይለምን። እነሆ ወደፊት ቁርአንን የሚያነቡና በሱም ቁርአን በማንበባቸው ሰዎችን የሚለምኑበት የሆኑ ሰዎች ይመጣሉ። ዓጂብ። 13ኛ፣ በሰላት ውስጥ ኢማሙ ወለዳሊን ካሉ በኋላ ኢማሙ ገይር ልመግዱቢ ዐለይሂም ወለዳሊን ሲል አሚን በሉ፣ አላህ ምላሽ ይሰጣችኋል ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። 14ኛ፣ የዘምዘም ውሃ ሲጠጣ ዓብዱላህ ብኑ ዓባስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የዘምዘም ውሃ ለተጠጣለት ነገር ሁሉ ይሆናል፣ ፈውስን በእርሱ ፈልገህ ከጠጣኸው አላህ ይፈውስሃል፣ ለምግብነት ከጠጣኸውም አላህ ያጠግብሃል፣ ጥምህን ልትቆርጥበት ከጠጣኸውም አላህ ጥምህን ይቆርጥልሃል። እሱ የጅብሪል ንቅናቄና የኢስማዒል የውሃ ማጠጫ ነው ብለዋል በማለት በዳሩ ቁጥኒና በሐኪም ዘገባ ላይ አስተላልፏል። በሐኪም ዘገባ ላይ የዘምዘም ውሃ ሲጠጡ እንዲህ ይላሉ፦ اللهم إني أسألك علما نافعا ورزقا واسعا وشفاء من كل داء። አምላኬ ሆይ ጠቃሚ ዕውቀትን፣ ሰፊ ሲሳይንና ከበሽታዎች በሙሉ ፈውስን እጠይቅሃለሁ የሚል ተጨማሪ ተዘግቧል። 15ኛ፣ ሙስሊሞች ለመተዋወስ በሚሰባሰቡበት ስፍራ ወይም ጊዜ መላእክቶች ቢከቧቸው፣ የአላህ ረሕመት ቢሸፍናቸው፣ የመንፈስ እርጋታ ቢወርድባቸው፣ አላህ እርሱ ዘንድ ባሉ ባለሟሎቹ ፊት ቢያወሳቸው እንጂ ሰዎች አላህን ለማውሳትና ለመተዋወስ አይቀመጡም ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ዱዓችን ይቀበለን፣ ያሰብነውን ያሳካለን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.